በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ ቤተሰቦች ሁላችሁም በያላችሁበት እንደምንቆያችሁ የክርስቶስ ሰላም ከእናንተ ጋር ይሁን። ፍጹም ቸርነቱ ፍጹም ምሕረቱ ስለበዛ ሙታን ሆነን ሳለን ተበትነን ሳለ ሁላችን በገዛ መንገዳችን ሄደን ሳለ ውድ ልጁን ወደ ዓለም ልኮ እረኛ ሆኖ ሰብስቦ ከጠፋንበት ከተኩላ ዓለም ወደሚደነቅ ብርሃንና ወደሚደነቅ ሰላም አምጥቶ ሰማዩ ከፍቶ በአባቱ መንግስት ስፍራ አዘጋጅቶ የሚጠብቀን ሙሽራ አድርጎ አጭቶ የሄደን በደሙ በቅዱስ ሞቱ ሁላችንን ከዘላለም ሞት ያዳነን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይገባዋል። እንግዲህ ዛሬ ፍቅር ለያዛቸው ወንድሞቼ እና እህቶቼ ነው መልእክት ያለኝ። እንግዲህ ፍቅር ሲይዝ እንደ አደጋ ደራሽ ድንገት ነው የሚወድቀው። ማንም ሳያስበው ሳይዘጋጅ ድንገት ነው የሚመጣው። የፍቅር ምጽአትና የክርስቶስ ምጽአት አንድ ናቸው። ክርስቶስም በድንገት እንደሚመጣ፣ ሌባም በድንገት ወደ ቤታችን እንደሚመጣ፣ ፍቅርም እንዲሁ በማናስበው ሁኔታ ነው ወደኛ የሚመጣው። ነገር ግን ፍቅር ሲመጣ ምልክቶች አሉት። እነዚህ ምልክቶች ምን እንደሆኑ ብናውቃቸው ምናልባት የማይጠቅመን ፍቅር ውስጥ እንዳንወድቅና እንዳንሰቃይ ሊያደርገን ይችላል። ብዙ ሰዎች በማይጠቅም ፍቅር ተይዘው ሕይወታቸውን ዕድሜ ዘመናቸውን ሲማቅቁ የሚኖሩ በሽተኞች፣ የመንፈስ ሕመም የያዛቸው ብዙ ሰዎች አሉ። እንደምታውቁት እኩያ ያልሆኗቸውን ከራሳቸው የሕይወት ደረጃ ከራሳቸው ልክ በላይ የሆኑ ወይም በታች የሆኑ ሰዎችን ወደው እንዲሁ የሚሰቃዩ፣ እነዛም ሰዎች የሚዘብቱባቸው የሚያስጨንቋቸው ብዙ ወጣቶች ብዙ ሰዎች አሉ። መቼም ይሄ እውነት እንደሆን ታውቃላችሁ። ነገር ግን ፍቅር ብዙ ጊዜ በመላመድና በማትኮር ስለሚመጣ በጣም ወሳኞቹን ነገሮች እነዚህ ሁለት ነገሮች ልናስባቸው ይገባል። ዝም ብለን ስናየው ልቡ የሚደነግጥ ልባችን የሚደነግጥለት ሰው አለ። ስናያት ወይም ስናየው እንደዚህ አይነትን ሰው ትኩረት ሰጥተን የምንከታተለው ከሆነ በፍቅር ልንወድቅ እንችላለን። እንዴት የሚሆን እንዴት ሁልጊዜም ቢሆን በፍቅር ሳይያዙ ነው ከዛ ሰው ጋር መቀጠልም አለመቀጠልም እንደሚቻል መመርመር የሚገባው እንጂ በፍቅር ተይዞ ታምሜያለሁ እርዳኝ ማለት አይሆንም። ብዙ ጊዜ ውጤታማ ሆኖ አይገኝም እንደሱ አይነት መንገድ። ስለዚህ ልባችሁ ድንግጥ የሚልለት ወይም ልብሽ ድንግጥ የሚልለትን ሰው፣ ልብህ ድንግጥ የሚልላትን ሴት ተጠንቀቅ፣ በፍቅር ልትወድቅ ትችላለህ በዚህ መንገድ ማለት ነው። መነሻው ይሄ ነው። ሁለተኛ ደግሞ ትኩረት ሰጥተህ የምትከታተላት ወይም የምትከታተየው ሰው ፍቅር ሊሆንብሽ ይችላል እና እንደ ሰው ቁጭ ብሎ መነጋገር ነው። የሚሆን ከሆነ የሚሆን፣ የማይሆን ከሆነ የማይሆን እንጂ ወደ ስራ መግባት አያስፈልግም። ነገሩን ሳያስተካክሉ አንድን ሰው ዝም ብሎ አይቶ የተከተሉ እየወደዱ የፍቅር ስራ ውስጥ መግባት ወይም በቃ በፍቅር መያዝ ያ ሰው የማያውቀውንም በፍጹም የማይገነዘበውን የማይጠብቀውን ነገር ከእናንተ ሲያገኝ ደንግጦ ሊጠፋ ይችላል። ከዛ እናንተ ትጎዳላችሁ ማለት ነው። እና ፍቅር ውስጥ የምትገቡ ሰዎች በጣም ድንግጥ የምትሉለትን ሰውና የምትከታተሉትን ሰው መቀነስ አለባችሁ። ማፍቀሩ ልክ አይደለም ያልኩ አይደለም፣ ሊጠቅማችሁ ሊሆን ይችላል። ማፍቀር እኮ ግን ስራ አይቅደም ነው። መጀመሪያ ሰውየው ከእናንተ ጋር ለመኖር ይፈልጋሉ የሚለውን አረጋግጡ። ወይም ልጅቷ ከእናንተ ጋር ለመኖር ትፈልጋለች የሚለውን ዝም ብሎ ከመታመም ይሄ እብደት ነው። እነዚህ ሁለት ነገሮች ትኩረት መስጠትንና ድንግጥ ሲሉ ስሜትን መቆጣጠር መቻል እነዚህ ስሜቶች እንዳይጫወቱብን ያደርገናል። ሌላው ምንድን ነው? ዝም ብለን ደግሞ ሳናስብ በመለማመድ ልንፋቀር እንችላለን። አብረን እየሰራን በስራ ቦታ በቃ መለማመድ፣ አብሮ መብላት፣ በየቀኑ በቀን ብዙ ጊዜ መደዋወል፣ ቁጭ ብሎ አንድ ላይ ምሳ መብላት፣ እሱ ካልመጣ አልበላም፣ እሷ ካልመጣች አልበላም እስከ መባባል ድረስ መድረስ ለፍቅር ያጋልጣል። አሁን ይሄ ደግሞ ምን መሰላችሁ አደጋው? አብሮ በመላመድ መፋቀር መጥፎ ላይሆን ይችላል። ምክንያቱም ለመናገርም ከባድ ላይሆን ይችላል። ግን ትዳር ያለው ሰው ይሆናል አንደኛው፣ ወይም ሌላ ግንኙነት ያለው ሰው ሊሆን ይችላል፣ ወይ እሷ ትሆናለች። እዚህ ጋር ግን በማታውቀው ሁኔታ በመለማመድ ፍቅር ሊይዛት ይችላል ከአንድ ሰው ጋር ማለት ነው። አጉል መለማመድ፣ አጉል መቀራረብ፣ አጉል በጣም አጋር መሆን ፈተናን በሚያመጣ መንገድ ለፍቅር ሊያጋልጥ ይችላል። ፍቅር ደግሞ በራሱ በሽታ ይሆናል። ሰው አግብቶ ሌላ ካፈቀረ፣ ትዳር ይዞ ሌላ ካፈቀረ ምን ሊፈጠር እንደሚችል ምን እነግራችኋለሁ። ስለዚህ አጓጉል መጠጋጋቶች፣ ጥቅም የሌላቸው ፈተና የሚሆኑ መጠጋጋቶችን መቀነስ ያስፈልጋል። በስራም ቦታ በአካባቢም በምንም በምንም በጣም እንዲህ ባል የማይሰጠውን treatment ከሌላ ወንድ መቀበል፣ ሚስት የማትሰጠውን እንደዚሁ ከሌላ ሴት መቀበል፣ ይህን መልመድና በዚህ ጣፋጭ ነገር መደሰት አደጋው ብዙ ነው። ይህንን ነገር መጠንቀቅ ያስፈልጋል፣ ፍቅር እንዳይዘን ማለት ነው። እንግዲህ ይሄን አለፈና ፍቅር ያዘን እንበል። አሁን ፍቅር የያዛቸው ሰዎች የታመሙ ሰዎች ብዙ ስላሉ ነው። እና ፍቅር የያዛቸው ሰዎች ብዙ ወጣቶች ናቸው። በእድሜያቸው በአብዛኛው ስራ ጊዜ ብዙ የሚያጨናነቃቸው ናቸው። ግን አልፎ አልፎ ደግሞ በስራም በጊዜ በህይወትም ውስብስብ ነገር ውስጥ ገብተው በፍቅር ጥምድ ብለው የሚኖሩ የአይን ፍቅር የያዛቸው ሰዎች ይኖራሉ። እና እነዚህ ሰዎች ምንችክ ያለ ህይወት ለመኖር ይገደዳሉ። ብቻቸውን ነው የሚያፈቅሩትና ብቻ ማፍቀር ብዙ አደጋ አለው። አንዱ የማያውቀውን የማይረዳውን ፍቅር ተሸክሞ መኖር መሰቃየት ነው። ምክንያቱም ያኛው ሰውዬ እንዲህ አይነቱን ነገር ሲያዳምጥ ይደነግጣል፣ ወይም ስታዳምጥ ትፈራለች። ወድጄሻለሁ ያላንቺ መኖር አልችልም ሲላት አንድ ሰው መጥቶ በጣም ነው የምትደነግጠው። ማታስበው የማታውቀውን ነገር ነው የሚነግራት። ሰው ደግሞ ሲደነግጥ የሆነ ነገር ይናገራል። ደግሞ እንደገና ሲደጋገምበት ደግሞ ይሰለቸዋል። እሱ በዛ ስሜት ውስጥ ስለሌለ ያስቀይመዋል፣ ያፈቀረውን ሰው ማለት ነው። ታስቀይመዋለች ወይም እሱ ያስቀይማታል። በዚህ ልቧ ይሰባበራል። ካንተ አልጠብቅም ይሄን ትላለች። ምክንያቱም እሷ ስለምትወደው ከሱ መጥፎ ቃል መስማትም አትፈልግም። በዚህ ምክንያት ጉዳት፣ በጣም ከባድ ጉዳት፣ ስቃይ ያመጣል። እና አሁን ምንድን ነው ብዙ ጊዜ አሁን ፍቅር የያዛችሁ ሰዎች የወደዳችኋቸውን ሰዎች ሄዳችሁ ጓደኛዬ፣ ቤተሰቤ፣ አካሌ ትሆናለህ ብሎ መጠየቅ ትችላላችሁ። ግን ማወቅ ያለባችሁን አንዳንድ ነገሮች ልነግራችሁ እፈልጋለሁ። በመጀመሪያ እንዳፈቀራችሁ አትናገሩ ለዛ ሰው። በቃ በፍቅር ሞቻለሁ ብለን እውነት ነው ሄደን ፍርጥ የምናደርገው ሚዛናዊ አይደለም። አንቺ በፍቅር ሞተሻል፣ እሱ ግን ምንም ስለዛ ነገር አያውቅም። ምንም ስለዛ ነገር የማያውቅ ሰውና በፍቅር ሞትት ያለች ልጅ አብረው ሊኖሩ ነው እንግዲህ። ስለዚህ ይሄ ሁለት ችግሮች ያመጣል። አንደኛ ያጣድፋል። እሷ ታጣድፈዋለች ስለምትወደው ቶሎ ቶሎ ነገሩ እንዲያደርግ ታደርገዋለች፣ ፍቅር ስለሚያስገድዳት። እሱ ደግሞ ከዛ ነገር ለመሸሽ ወደኋላ ይልና የበለጠ ልቧን ሊሰብረው ይችላል። እንደገና መበለጥ የማይፈልግ ነው ደግሞ ሰው ሁልጊዜም በህይወቱ መበለጥ አይፈልግም። አበልጦ የወደደኝን ሰው እንዴት እኔ ዝቅ ባለ ስሜት ይዤ ላገባት እችላለሁ አላገባትም ብሎ ሊያስብ ይችላል። ይሄ ነገር እንዳይመጣ ፍቅር ሲይዛችሁ የምትፈልጉት ሰው ጋር ሴትም ሆነ ወንድ ስትጠይቁት ፍቅር እንዳነደዳችሁ አትናገሩ። ራሳችሁን ይሄን ስሜታችሁን ደብቁት። ተረጋግታችሁ ከአንተ ጋር ብኖር ደስ ይለኛል፣ ከአንቺ ጋር ብኖር ደስ ይለኛል፣ ምን ይመስልሃል ማለት በደንብ እንዲያስብበት ጊዜ ሰጥቶ ጉዳዮችን እንዲያበላላውና እንዲረዳው ማድረግ እንጂ ግልብጥ አድርጎ ስሜትን መናገር አደጋው ብዙ ነው። ከዛ በኋላ ያ ሰው ይደነግጥና የሚወረውረው መልሶ መጥፎ ቃል ስብርብር አድርጎ ሊጥላት ይችላል። እና የምትጠይቁበትን መንገድ ማስተካከል አለባችሁ። አንደኛው ነገር። ሌላው ክፍት ቦታ ይኑራችሁ። ለምሳሌ ስትሄዱ እዛ ሰው ጋር ፍቅራችሁን ለመግለጽ በምንም መንገድ በአካልም ይሁን በኢሜይልም በምንም ግለጹ ፍቅራችሁን። ግን ፍቅራችሁ ስትገልጡ ለዛ ሰው ከዛ በኋላስ ሰውየው አይሆንም ቢልስ ወይም ልጅቷ አይሆንም ብትልስ ማለት ይፈልጋል። አንዳንዴ ትንሽ ክፍት ቦታ ማስቀመጥ። አሁን አንዳንዶች ምንድን ነው የሚያደርጉት? ፍቅር ከያዛቸው ብቻቸውን አፍቅረው በህሊናቸው በአይምሯቸው በምናባቸው ሰርግ ሁሉ ደግሰው ጨርሰዋል። ቬሎ መርጠው ሱፍ መርጠው ጥሪ ወረቀት አዘጋጅተው ሁሉ ነገር ጨራርሰው ቁጭ ብለዋል ማለት ነው። እነሱ ናቸው ግን አንዷ ነች የወደደችው ወይም አንዱ ነው የወደደው፣ እሱ ብቻ ነው የወደደው። ስለዚህ እንደዚህ ምንም ለመለያየት አይሆንም አይሆንም ይለኛል አይሆንም ትለኛለች ለሚለው መልስ ራሳቸውን ሳያዘጋጁ ቀጥታ እነሱ ድግስ ጨርሰዋል ሰርግ። ስለዚህ ጥሪ ወረቀት ይዘው ነው የሚሄዱት ወደ አፈቀሩት ሰው። እና ያ ሰው no ሲላቸው ወይም አይሆንም ሲላቸው ወይም ያቺ ልጅ አይሆንም ስትላቸው መሬትና ሰማይ ይደፋባቸዋል ማለት ነው። ለዚህ ነው ትንሽ ክፍት ቦታ ያስፈልገው። ባይሆንስ ማለት ይፈልጋል። ጨከን ብሎ ፍቅር የያዛችሁ ሰዎች የማይዋጥላችሁን ነገር ነው አሁን የምናገረው፣ ግን እውነት ነው። ባይሆንስ ማለት ያስፈልጋል። ባይሆንስ፣ ባይሳካስ፣ ይሄ ነገር እኔ እንዳሰብኩት ባይሆን፣ እግዚአብሔር እንዳለው ባይሆንስ፣ ወይስ እንደዛ ጎረምሳ እግዚአብሔር ሆይ ፍቅር ይዞኛል፣ ያፈቀርኳትን ልጅ እባክህ ስጠኝ፣ ፈቃድም ከሆነ ባትፈቅድም ቢሆን ስጠኝ ማለት ነው የሚሻለው። እንደ ሞኝ መጸለይ፣ እንደ ሞኝ መሄድ የለባችሁም። ስለዚህ ትርፍ ቦታ ይዛችሁ ሄዱ። ባይሆንስ ቢሆን ነገሩ ባይሆንስ፣ ሰው ያፈቀረውን ሁሉ እኮ አላገባም አይደል? እድለኛ ያፈቀረውን ሳይሆን ያገባውን ነው የሚያፈቅረው ነው የሚባለው። እና ብዙ ሰዎች ያፈቀሩትን አላገቡም፣ የከነፉላትን አላገቡም። ስለዚህ ባይሆንስ ብሎ ማሰብ ትንሽ ቦታ ማስቀመጥ ያስፈልጋል። ድንገት ካልሆነ ምን ሆናለሁ ብሎ ማሰብ ያስፈልጋል። እንደው ድርግም አድርጎ ያለሱ መኖር አልችልም ብሎ ድፍን አድርጎ አይንን በሻሽ አስሮ መሄድ ያው በኋላ በጉዳት ነው የሚያስተምረን ማለት ነው። ሌላው ምንድን ነው? ነገርን አሁን ላፈቀርነው ሰው ሀሳባችንን ነገርን ወይ ላፈቀርናት ልጅ ነገርናት። ከዛ መረጋጋት ያስፈልገናል። እኛ አሁን ምንድን ነው የሚያደርገን? እኛ ፍቅር ውስጥ ስለሆነ ያለ ነው የሚመስለን፣ እሷም ልክ በእኛው ልክ ፍቅር ውስጥ ያለች ነው የሚመስለን፣ ወይም እሱም በእኛው ልክ ፍቅር ውስጥ ያለች ነው የሚመስለን። እንደኛ ስላልሆነ እንበሳጫለን። አንተ ለእኔ ግድ የለህም፣ እንደኔ አታስብም፣ እኔ ብዙ ጊዜ እደውልልሃለሁ፣ ብዙ ያስብሃለሁ፣ እኔ በጣም ነው የምወድህ፣ አንተ ግን ለእኔ ግድ የለህም እያሉ እንግዲህ አፍቅረው መጥተው እንደገና ወቃሽ ሆነው ደግሞ የሚቆሙ የሚሰለፉ ይሆናሉ ማለት ነው። እና ያፈቀረ ሰው ትንሽ መረጋጋት አለበት። ምክንያቱም የተጠየቀችው ልጅ ወይም የተጠየቀው ወንድ ነገሮቹን አገናዝቦ ማሰብ እንዲችል ማለት ነው። ጊዜ ሊል ይችላል። ላስብበት፣ ሁኔታውን ልመልከት፣ ሳልቸኩል ልየው ሊል ይችላል። አሁን በዚህ ጊዜ እንደዛ ሲል በቃ አንቺ abuse እንዳደረገሽ ነው የሚሰማሽ ማለት ፍቅር ከያዘሽ ወይም ፍቅር ከያዘ እንደምትረብሽ እና በጣም ለአንተ እንደማታስብ አድርገህ ትቆጥራለህ። እና ቁጣ ይቀላቀልበታል። ያው የፍቅር የሚባለው ስሜት ንዴት፣ ቁጣ፣ ጩኸት ምናምን ስላለው እንደገና የምትፈልገውን የወጠንከውን መንገድ ታበላሸዋለህ ማለት ነው። በቃ ሰውየው ካልተረጋጋችሁ ጥሎ ሊሄድ ይችላል። ካልተረጋጋሽ ወይም ካልተረጋጋ ጥላ ትሄዳለች። አሁኑኑ ንገሪኝ፣ በቃ አሁኑኑ እንጋባ፣ ቀን ቁጠር እንቁጠር ካልካት እንዴት ይሆናል? እሷ ምንም የማታውቀው ዓለም ነው ይዘህባት የመጣው። ስለዚህ ትንሽ ጊዜ መስጠት፣ ጨከን ማለት ያስፈልጋል። አሁን ይህም ነገር ብዙ ላይዋጥልን ይችላል ፍቅር የያዘን ሰዎች ግን ይሄ እውነት ነው። በቃ ሚዛን እንዲያመጣ ለምን አንዳንዴ ጥሩ ፍቅር፣ እድለኛ ፍቅር እንዲህ አይነት መጀመሪያ ላይ ይቀድም ይመጣና ሌላውን ደግሞ ያስከትላል። እሷም ደግሞ ከተመቻ ትወደዋለች፣ አብረው ይቀጥላሉ፣ ደስተኞች ይሆናሉ። እንዲህ አይነት ነገር ሊፈጠር ይችላል። ግን ይሄ የሚፈጠረው በማስተዋልና በመረጋጋት ነው። ምንም ነገሮችን ሳያጣድፉና ሳያቻኩሉ በማድረግ ነው። ስለዚህ ይሄንን ነገር በጣም ማሰብ ያስፈልጋል። ቤተሰቦቼ እነዚህ ነገሮች በጣም አስፈላጊ ነገሮች ናቸው። ፍቅር ለያዛቸው ሰዎች የሚያስፈልጉ ነገሮች ናቸው። ሌላው ወደ ተከለከለው ክፍል አለመግባት ነው። አሁን ፍቅር ሲይዘው ሰው እውር ነው፣ ያው እንደምታውቁት እውር ነው እና እውር ሰው ደግሞ አታላዮች ይጎዱታል። አሁን አንዲት ሴት ልጅ ፍቅር ሲይዛት ከአንድ ወንድ already ትታወራለች። የሚላት ነገር ሁሉ ለእሷ ትክክል ነው፣ መላክ ነው የምታደርገው። መጥፎ ሰው ከሆነ፣ አታላይ ከሆነ ሕይወቷ ሊሰባበረው ይችላል። ያ ሰውዬ ገንዘቧን ሊበላት ይችላል፣ ወይም ከእሷ ጋር ክብሯን ሊወስድባት ይችላል። ልጅ ሊፈጠር ይችላል፣ ሊክዳት ይችላል፣ ሌላ ችግር ውስጥ ሊከታት ይችላል። ስለዚህ የክብርን ድንበር ማለፍ የለብንም። ስናፈቅር ካፈቀርነው ሰው ጋር ሺህ ጊዜ ብናፈቅርም ራሳችንን ግን መቆጣጠር አለብን። የክብርን ድንበር አልፈን መሄድ የለብንም። ምን ማለት ነው? የራሳችን የሆነ privacy አለን፣ የራሳችን ክብር አለን፣ የራሳችን ሚስጥር አለን። በተለይ ሴቶች እህቶች የራሳቸው ክብር አላቸው አይደል? ዝም ብሎ አልጋ ጋር አይካሄድም። ዝም ብሎ ገንዘብ አይበተንም። ዝም ብሎ ልጅ አይወለድም አይደል እንዴ? መቼም የራሳችን የሆነ ክብር አለን። እዛ ክብር ድንበራችን ላይ እስኪመጣ ድረስ መፍቀድ፣ በሩ መክፈት የለብንም። በጣም አደገኛ ነው። ባለፈው ጊዜ ሬዲዮ ላይ አዳመጥ ነበር። አንድ ኤፍኤም ሬዲዮ ላይ ልጅቷ የምትወደው ልጅ ነው፣ በጣም የምትወደው ፍቅረኛ የምትለው በጣም በፍቅር የምትወደው ልጅ ለሰባት ለስምንት ሆነው ከጓደኛዋ ጋር ሄዳ ሰባት ሆነው ሁለቱን ሴቶች ደፍረዋቸዋል። የምትወደው ልጅ ማለት ነው። ምክንያቱም እሷ ስለምትወደው ታምነዋለች። ፍቅር ያምናል በባህሪው፣ እሱ ግን አውሬ ነው።
አያችሁ፣ እንዲህ አይነት አደጋ አለው። ድንበር መጠበቅ አለበት። ስለወደድኩ ተብሎ አይሞትም። ስለዚህ ሁሉ ስለሚደርስ በራሱ ጊዜ ፍቅርም ይደርሳል፣ ሁሉ ነገር ይደርሳል። ብቻ ቀድሞ የሚመጣው ነገር እስኪመጣ ድረስ እና አንዳንዴ ፍቅር ለማፋፋም እየተባለ ልክ ያልሆነ ነገር ይደረጋል ማለት ነው። በቃ እሱ ደስ ይበለው ይወደኛል ተብሎ ማለት ነው። ግን በተቃራኒው ነው የሚሆነው። ራስሽን በጣልሽው ቁጥር ወይም ራስን በጣለው ቁጥር እንደምታውቀው ነው። የዓለም ሕግ እንደዚህ ነው። የምትከተላት ትሸሻለች፣ የምትከተየው ይሸሽሻል። ስለዚህ አንዳንዴ የሚከተሏት ሴት መሆን አለብሽ። የሚከተሉት ወንድ ፍቅርሽን ሰብሰብ አድርገሽ ደግሞ ህይወትን ሚዛናዊ ማድረግ ነው። ስለዚህ እነዚህ ነገሮች በደንብ ማወቅ አለባችሁ። ፍቅር ያዛችሁ ሰዎች እንግዲህ ብዙ ነገር እንደተማረን በዚህ ሀሳብ ተስፋ አደርጋለሁ። ቸርነቱ አይለየን፣ ምሕረቱ ይጠብቃችሁ፣ ክፉ አይንካችሁ። እግዚአብሔር ተስፋ ምኞታችን በበረከት ይፈጽምላችሁ። የማይሆን ፍቅር ደግሞ አትፈልጉ። የማይሆን በቃ እዚህ ኢትዮጵያ ተቀምጣ ክርስቲያኖ ሮናልዶ የምታፈቅር አንድ ሴት ልክ አይደለም አይደል? ባለፈው ማስቼዋለሁ ይሄን ሀሳብ ልክ አይደለም። በቃ ልክ ያልሆነ ፍቅር ያገባን ወንድ አፍቅራ የምትሰቃይ ሴት በእውነት ለመናገር በህይወት ላይ ቁማር መጫወት ነው የሚባለው። ይሄ ልክ ያልሆነውን ፍቅር ግን በትክክል አቁሙ። በቃ ልክ ያልሆነውን ፍቅር አቁሙ። ላቁም ካላችሁ ደግሞ ታቆማላችሁ። ዝግትግት ማድረግ፣ ያን ሰው የምታስቡበትን መንገድ ማጥፋት፣ የምታገኙበትን መንገድ መዝጋት። ሰው ከተዘጋጀ ለሚያምን ሁሉ ይቻለዋል ነው የሚለው እግዚአብሔር ቃል። አምናችሁ ከተዘጋጃችሁ ምንም ነገር አያቅታችሁ። ስለዚህ የማይጠቅም ፍቅርን ግን ማቆም አለባችሁ። በፍጹም አልመክርም ይሄን ነገር እንድታረጉ። ልክ ያልሆነ በእምነቱ የተለየ በመንገዱ የተለየ በጣም በብዙ ነገሩ ከእናንተ ጋር የማይሆን ሰው ያወጣ ያወጣኝ ብሎ መውደድ ራስን መግደል ብቻ ነው የሚሆነው። እግዚአብሔር ባርካችሁ። የእመቤታችን ፍቅር ይብዛልን። ቀሲስ አሸናፊ ገብረማርያም ተባረኩ።